ሰላም ጤና ይስጥልን ክቡራን የሀገሬ ቴሌቪዥን ተመልካቾች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ዜናዎቹን ወደ እናንተ በማድረስ በላይሁን ፍስሐ አብሬያችሁ ቆያለሁ። በጅቡቲ ያለው የነዳጅ ዴፖ እድሳት በአዲስ አበባ ለተስተዋለው ረጃጅም የተሽከርካሪ ሰልፍ መንስኤ ሆኗል ሲል የነዳጅና ኤነርጂ ባለስልጣን ገልጿል። በሀገር ደረጃ በተገቢው ጊዜና ወቅት የነዳጅ ግዢ ተፈጽሟል ያሉት የባለስልጣኑ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር በቀለች ኩማ፣ ሆኖም ሰሞኑን ጅቡቲ ያለው የነዳጅ ዴፖ እድሳት ላይ በመሆኑ የዴፖ የመቅዳት መጠን መቀነሱን ለኢትዮጵያ ፕሬስ ድርጅት የገለጹት፣ ችግሩን ለመፍታት ርብርብ እየተደረገ መሆኑንና ለሀገር ውስጥ ዴፖዎች አስፈላጊውን መጠን ለማሟላት ጥረት እየተደረገ እንደሚገኝም ጠቁመዋል። ከኔ እውቅና ውጪ አስፈላጊ ሰነዶችን በራሳቸው አሊያም በጨረታ የሚያስወግዱ ተቋማት በሕግ አግባብ ተጠያቂ እንዲሆኑ አደርጋለሁ ሲል የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ወመዘክር አስታወቀ። ተቋሙ በየጊዜው የሚዘጋጁ ሰነዶች አገልግሎት ባይሰጡም እንኳን ለመዛግብትነት እንደሚቀመጡ አስታውቋል። በሀገሪቱ ሰነዶችን የማስወገድ ስልጣን የተሰጠው ለተቋሙ ብቻ መሆኑን ገልጾ በአሁኑ ወቅት ከ35 በላይ ተቋማት ሰነዶቻቸው በሕጋዊ መንገድ እንዲወገድላቸው ለአገልግሎቱ ጥያቄ ማቅረባቸውን አስታውቋል። የኢትዮጵያ አየር መንገድ ለመንገደኞች በሚያደርገው መዝናኛና በሚሰጠው ፈጣን ገመድ አልባ ኢንተርኔት አገልግሎት ሽልማት ማግኘቱ ተሰምቷል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ድርጅቱ ተሳፋሪዎችን ማስደሰት ዋና ትኩረቱ መሆኑንና ረጅም ርቀት መንገደኞች በደስታ እንዲጓዙ ይሰራል ብለዋል። የኢትዮጵያ አየር መንገድ ለተለያዩ ተገልጋዮች ልዩ ልዩ አገልግሎት መስጠት የሚችሉ ባለሙያዎችም ያሉት መሆኑ ተመላክቷል። አቶ መስፍን ጣሰው አየር መንገዱ አገልግሎቱን የበለጠ ተወዳጅ ለማድረግ እንደሚሰራም ተናግረዋል። ኢራን በሄሊኮፕተር አደጋ የሞቱባትን የቀድሞ ፕሬዝዳንት ኢብራሂም ሬይሲን ለመተካት የሚደረገውን ምርጫ ማከናወን ጀመረች። ዛሬ መከናወን በጀመረው ፕሬዝዳንታዊ ምርጫ ላይ አራት ግለሰቦች ሟቹን ፕሬዝዳንት ለመተካት በእጩነት ቀርበዋል። በእጩነት ቀርበው የነበሩት ስድስት ግለሰቦች የነበሩ ቢሆንም በትላንትናው ዕለት ሁለት ወግ አጥባቂ እጩዎች ራሳቸውን ከምርጫው ማግለላቸውን አስታውቀዋል። ከሀገሪቱ ዜጎች ውስጥ 64 ሚሊዮን የሚሆኑት ለመምረጥ ብቁ መሆናቸውንና ድምፅ ይሰጣሉ ተብሎ እንደሚጠበቅ አናዶሉ ዘግቧል። ሰሜን ኮሪያ ዘመናዊ የጦር መሳሪያ የተባለለትን ሚሳኤል ሙከራን በተሳካ ሁኔታ ማስወንጨፏን ይፋ አድርጋለች። በፒዮንግያንግ ባለብዙ ተተኳሽ ሚሳኤል እየተባለ የሚጠራው ሙከራ ለመጀመሪያ ጊዜ ተሞክሮ ስኬታማ ቢሆንም ደቡብ ኮሪያ ግን የተሳካ ስለመሆኑ ጥያቄ አለኝ ብላለች። የሀገሪቱን ጦር ለማዘመን ሰሜን ኮሪያ የጦር መሳሪያዋን እያዘጋጀች ነው ያሉት መሪው ኪም ጆንግ ኡን ይህም ሙከራ የዚሁ አካል ነው ማለታቸውን ሮይተርስ ዘግቧል። ይሁን እንጂ የደቡብ ኮሪያ ጦር ከአሜሪካ ጦር ጋር ባደረገው ውይይት ሚሳኤሉ ሰሜን ኮሪያ እንዳለችው ስኬታማ ሳይሆን በአጭሩ ፈንድቷል ሲል ነው ያጣጣለው። ክቡራን ተመልካቾቻችን ለሰዓቱ ያዝንላችሁ አጫጭር ዜናዎች እነዚህን ይመስሉ ነበር። ቀሪ የሀገሬ ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።